ሰላም እንግዲህ መጀመሪያው ከውስጣችን ነው። ሰላም ውስጣችን ሰላም ከሆነ ኑሯችንም ጊዜያችንም ቀናችንም ሰላም ይሆናል እና ሰላም ለሰላም ሰላምታ እንኳ እንደምን እና እንደምን ዋልክ ብሎ ሰላም ማለት እንኳ ትልቅ እንትን ልዩነት አላቸው እና ሰላም ለሁሉ ወደ ክፋት ከመሄድ፣ ወደ ግጭት ከመሄድ፣ ወደ አልባሌ እንትን ከማለት ሰላም በሰላም መነጋገር፣ በሰላም መራመድ፣ በሰላም መስራት፣ በሰላም ሁሉን ነገር ማድረግ ያስፈልጋል።
ሰላም እንግዲህ ለሁሉ ነገር መሰረት ነው። ማንኛውም ከግለሰብ ከልጅነት ጀምሮ ሕይወት እስክታልፍ ድረስ ሰላም በጣም አስፈላጊ ነው፣ በየትኛውም ዘርፍ ማለት ነው። ስትማርም፣ ስትኖርም፣ ስትወልድም፣ ስትሰራም፣ ስትንቀሳቀስም፣ ስታገባም ሁሉም ነገር ሰላም ሲኖር ነው ሁሉም ነገር ማድረግ የምትችለውና ሰላም ከሌለ ምንም ነገር ሊኖር እንደማይችል ብዙ ጸሐፍት፣ ብዙ scholars ብዙ ነገር ብለዋል እና ሰላም የሁሉ ነገር መሰረት ነው። ሰላም ሲኖር ነው መኖር የምትችለው። ሰላም ሲኖር ነው መንቀሳቀስ የምትችለው። ሰላም ሲኖር ነው መማር የምትችለው። ሰላም ሲኖር ነው ትዳር ይዘህ ልጅ ወልደህ ቤተሰብ መስርተህ መኖር የምትችለው። ሰላም ሲኖር ነው ዘመድ አዝማድ መጠየቅ የምትችለው። ሰላም ሲኖር ነው እድገት የምታስበው። ስለዚህ ሰላም የማይገባበት የማንንቀሳቀስበት የትኛውም ቦታ ላይ እንደ አየር የምንፈልገው ትልቅ ነገር ነውና አንዳንዴ ሰላምን ካለማወቃችን፣ የሰላምን ጥቅም ካለማወቃችን በማወቅም ይሁን ባለማወቅ ችግሮችን ስንፈጥር እንታያለን።
ሰላም ለሰው ልጅ በጣም አስፈላጊ ነገር ነውና ለሰው ልጅ ብቻ ሳይሆን ለእንስሳቶችም ሁሉ አስፈላጊ ነው።
ሰላም ምንም የማይጠየቅም ነገር ነው ብዬ ነው እኔ የማስበው። ማለቴ ሰላም ከሌለ ምንም ነገር የለም። ሁሉም ነገር ሰላም ሲሆን ነው የምንሰራው። ጥሩ ጥያቄ ነው። ይሄ ሁላችንም ጋር ያለ ነው፣ ራሳችን ጋር ያለ ነው። እኔም አንተም ሁሉም ሰው ጋር ያለ ነው። ከጎረቤት ነው የሚጀምረው። ማለት ከሰፈራችን፣ ከጎረቤታችን፣ አካባቢያችን ላይ የማናያቸውን ከጸጉረ ልውጥ የሆኑ ነገሮችን እነሱን መከላከል፣ አካባቢያችንን መጠበቅ፣ መስራት፣ ሁሉም እየጠበቀ አካባቢውን እየጠበቀ ጎረቤት እየተነጋገረ ያንን ነገር ነው ማስፈን የሚችሉት።
ማህበረሰቡ ደግሞ ከትናንሽ ነገሮች ወጥቶ አጠቃላይ አጀንዳችን መሆን ያለበት እኔ በኢትዮጵያ ነባራዊ ሁኔታ ልገልጽ የምፈልገው ከትናንሽ ነገሮች ለምሳሌ ከብሔር አረንቋ ወጠን፣ ከሃይማኖት አረንቋ ወጠን፣ ማለት ሃይማኖታችንን እንተው ማለት አይደለም፣ ብሔራችንን እንተው ማለት አይደለም፣ ባህላችንን እንተው ማለት አይደለም። ግን የኛ እንዲከበርልን ስንፈልግ የሌላውን መንፈግ የለብንም። እኔ ኦርቶዶክስ ነኝ፣ የፕሮቴስታንቱን ማክበር አለብኝ፣ የሙስሊሙን ማክበር አለበት። ሙስሊሙም ልክ እንደዛው። እኔ አማራ ነኝ፣ የኦሮሞውን ማክበር አለብኝ፣ የትግሬውን ማክበር አለብኝ፣ የአፋሩን ማክበር አለብኝ። የኔን ሊከበር እንደምፈልገው ሁሉ የሌሎችን ማክበር አለብኝ። እኔን መብቴን እንደምጠየቀው ሁሉ ግዴታዬን መወጣት አለበትና ማህበረሰቡ ለሰላም የሚጠበቅበትን፣ ለአብሮነት የሚጠበቅበትን፣ ለወንድማማችነት የሚጠበቅበትን ሁሉ አድርጎ በሰላም በአንድነት በፍቅር መኖር ይገባዋል ብዬ ነው የማስበው።
ስለ ሰላም ህዝባዊ መማማር ቢኖር እና ደግሞ ሀሰተኛ መረጃዎችን አለማሰራጨት፣ ሰውም ደግሞ ሀሰተኛ መረጃዎችን አለመቀበል።
ለአንድ ቀን ብቻ አይደለም ሰላም ማክበር ያለብን፣ በየደቂቃው ማክበር ያለብን። ምንድን
ሰላም ሁልጊዜም በውስጣችን መኖር መቻል አለበት። ሰላም ውስጣችን ከያዝን ያ አንድ ቀን ያከበርነው ብቻ ሳይሆን ምንጊዜም ጠዋትም ስንነሳ ስንተኛም ሰላም ያዋልከን ሰላም አሳድረን፣ ሰላም ያሳደርከን ሰላም አውለን እንደምንለው ሁሉ በሰላም ከውስጣችን መጀመሪያ በሰላም እንድንውል ራሳችን ሰላም መፍጠር መቻል አለብን። አንድ ቀን መከበሩ አይደለም፣ ዘላለም ከውስጥ ሰላም መኖር መቻል አለበት። በግድ እንደው በአዋጅ ተደርጎ ተነስቶ በመንግስት አዞት ምናምን አይደለም። ከውስጣችን የኔነት ስሜት ሰላም የኔ ነው፣ ሰላም ለሁላችን ነው፣ ሰላም ለሀገሬ ነው፣ ሰላም ለአህጉሬ ነው፣ ሰላም ለአካባቢ ነው ብለን ሰላም ካለን የአንድ ቀን ብቻ አያስፈልገንም። ምንጊዜም ሰላም አለ፣ ምንጊዜም ሰላም ይኖራል ማለት ነው። መንግስት አንድ ህግ ያወጣል። ያን ህግ ደግሞ ህብረተሰቡ ማክበር አለ፣ ግዴታ ነው። ህግ የሚወጣው ለዜጎቹ ደህንነት ሲባል ነው እና ዜጎቹ ያን ህግ ካከበሩ ሰላም ይፈጠራል ማለት ነው። ለምሳሌ ትራፊክ አሁን መብራት እያለ ትራፊኩ ከሌለ ጥሶ ነው የሚሄደው አንድ አሽከርካሪ። ሕግ ይሄ ቦታ የተከለከለ ነው ከተባለ ያን አካባቢ እንትን አለ ማለት ነው እና ሕግ መከበር መቻል አለበት። ሕግ አስከባሪው ብቻ ሳይሆን ሕግ የወጣ ሕግ፣ መንግስት ያወጣው ሕግ መከበር አለበት። ያ ለሰላም አስፈላጊ ነው።
መንግስት እንደ መንግስት ሰላምን የማስከበር ግዴታ አለበት። ለዛ አስፈላጊውን mandate ም ተሰጥቶታል፣ መብትም አለው። ትልቁም ነገር ከመንግስት የሚጠበቀው የዜጎችን የመኖር ዋስትና ማስጠበቅ ነው። ይሄን የሚተላለፉ አካላትን ለህግ የማቅረብና በህግ እንዲጠየቁ የማድረግ ስልጣን አለውና ይሄን በአግባቡ መጠቀም አለበት።
ከመንግስት ያው ከህዝቡ ጋር አብሮ ሆኖ የሚመጣውን ነገር አብሮ መሆን፣ የህግ የበላይነትን ማስጠበቅ፣ ከህብረተሰቡ ጋር አብሮ ሆኖ በጋራ አንድ ነገር በጋራ መስራት።
መንግስት መስራት ያለበት አካባቢው ላይ ያሉትን ሰዎች ማደራጀት መቻል አለበት። ለዚህ ማለት ጸጉረ ልውጡን እንዲለይ መንግስት እዛ አካባቢ ያሉትን ሰዎች አደራጅቶ በደንብ መሰራት አለበት። እርግጥ የህዝቡም ወሳኝነት አለው። ህዝቡ ግን መንግስት የሚወስናቸው ሰዎች አሉ እዛ አካባቢዎች ላይ መርጦ ለሰላሙ ሁሉም ሰው እንዲነሳ ማስተማር አለበት። የመንግስት ጫና ፈጥሮ መሰራት ያለበት በቃ ስለ ሀገር ሰላም፣ ስለ አንድነት፣ ስለ አካባቢ ሰላም።